ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያዋን all የምትለዋን መጫናችሁን አትዘንጉ። ዛሬ በጣም የተደነቅኩበትን የፀጉር ማስክ ይዤላችሁ መጥቻለሁኝ። ለመጀመሪያ ጊዜ ስቀባው በጣም የሚገርም ለውጥ ነበር ያገኘሁበት። ስለዚህ ለእናንተም ላካፍላችሁ share ላደርጋችሁ ብዬ ይዤ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። እሺ እንግዲህ ለፀጉር ማስካችን ሁለት ነገር ብቻ ነው የሚያስፈልገን። ቁርንፍድና ተልባ ነው የሚያስፈልገን። ብዙ ነገር አንጠቀምም። እርግጠኛ ነኝ በጣም ብዙዎቻችን ቤት የሚኖሩ ነገሮች ናቸው ብዬ አስባለሁኝ። ቁርንፍዱን በቡና መፍጫ አድርጌ እፈጨዋለሁኝ። ዝም ብለንም መቀቀል እንችላለን። ነገር ግን በደንብ ውስጡ ያለው ንጥረ ነገር፣ ጠቃሚው ንጥረ ነገር ውስጡ እንዳይቀር እንደዚህ ሽርክት አደርገዋለሁ። መፍጨት ሳይሆን ሽርክት እንደማድረግ ማለት ነው። የተፈጨውም ካላችሁ የተፈጨውን መጠቀም ትችላላችሁ። ቁርንፍዳችን ሸርከት ሸርከት ብቻ ነው የምናደርገው። በቡና መፍጫ ብቻ ሳይሆን በሙቀጫም ነገር ወቀጥ ወቀጥ ማድረግ እንችላለን፣ የቡና መፍጫ የሌለን ሰዎች። ከዛ ይኸው በምታዩት መልኩ ሸርከት አድርጌዋለሁኝ። ከጎን ደግሞ ውሃዬን ጥጃለሁኝ። ወደ 3 ኩባያ የሚሆን ውሃ ነው የጨመርኩት ድስጤ ላይ። ልክ ውሃው እንደፈላልኝ ይሄ ሸርከት ያደረግኩትን ቁርንፍዳችንን ጨምረን ለ3 ደቂቃ የሚሆን ብቻውን መጀመሪያ እናንተከትከዋለን። እንግዲህ ከርዕሱ ላይ እንዳያችሁት ቁርንፍድ ካሁን በኋላ ለወጥ ቅመም ብቻ መሆን ቀርቷል። ለጸጉርም የሚገርም የሚገርም ቅመም ሆኗል። ጸጉራችን በሚገርም ፍጥነት እንዲያድግ የሚያደርግ በጣም የሚገርሙ ንጥረ ነገሮች በውስጡ አለበት። የጸጉራችን ስር ለማደግ እንዲነቃቃ እንዲሁም ደግሞ የደም ዝውውራችን እንዲጨምር የሚያደርግ ንጥረ ነገር በውስጡ ይዟል ማለት ነው። ስለዚህ ቁርንፍድ በጣም በአሁን ጊዜ በተለይ እጅግ በጣም እየተወደደ የመጣ የጸጉር ማስክ ሆኗል ማለት ነው። ቁርንፍዳችን እስከ 3 ደቂቃ ካንተከተክነው በኋላ ከዛ ተልባችንን እንጨምራለን። ተልባችንን ከጨመርን በኋላ ተልባችንን ከስር ዘቅጦ የመቃጠል ባህሪ ስላለው እናማስለዋለን ማለት ነው ለትንሽ ደቂቃ። ተልባችን ከቁርንፍዱ ጋር ለ10 ደቂቃ የሚሆን እናበስለዋለን አብረን። ይኸው በምታዩት መልኩ አንድ 10 ደቂቃ የሚሆን አብስየዋለሁኝ። እየወፈረ ነው የሚሄደው የተልባው ጄል እየወጣ ስለሚሄድ እየወፈረ ይሄዳል። ከዚህ በላይ እንዲወፍር ስለማልፈልግ አወርደዋለሁኝ። እሳቴን አጥፍቼ አቀዘቅዘዋለሁኝ ማለት ነው። ማስካችን ለጸጉራችን ለመቀባት እስኪመቸን ድረስ አቀዘቅዘዋለሁኝ። ማስካችን ከቀዘቀዘ በኋላ እዚህ ጋር ማጣሪያ አዘጋጅቻለሁኝ። ማጣሪያዬ ላይ ጨርቅ ነገር እንደዚህ ነጠፍ አደርግበታለሁኝ። በማጣሪያው ብቻ ማጣራት እንችላለን። ነገር ግን የተለያዩ ጥቃቅን እንትኖች ሊገቡ ስለሚችሉ እንደዚህ በንጹህ ጨርቅ ነገር ደግሞ ከላይ ከወንፊቱ ላይ አድርገን በንጹህ ጨርቅ እናጣራዋለን ማለት ነው። እንደዚህ እንደኔ ንጹህ ጨርቅ የምትጠቀሙ ከሆነ ንጹሁን ጨርቅ ወዲያው ይሄንን ከጨመቃችሁት በኋላ ለቅለቅ አድርጋችሁት ከዛ ትንሽ bleach አድርጋችሁበት ብታጥቡት ወዲያው ሙልጭ ብሎ ወደ ነበረበት ነው የሚመለሰው። ስለዚህ እንዳይመነችክባችሁ እንደዛ ማድረግ ትችላላችሁ ማለት ነው። በ bleach አጥባችሁ ማድረቅ ትችላላችሁ ማለት ነው። ይኸው በምታዩት መልኩ አንድም ይሄ ቆሻሻው part ሳይወርድ ንጹሁን የምንፈልገውን part እንደዚህ ጨምቄ አውጥቼዋለሁኝ። ወርቅ ነው የሚመስለው። አያችሁት እንዴት እንደሚያምር። ይሄ ቆሻሻው ይሄንን ይመስላል። ንጹሁን ማስካችንን አግኝተናል ማለት ነው። ማስካችን ይሄው በጣም ንጹህ ነው። ጄሉ ብቻ ነው በቃ የምንፈልገውን part ብቻ ነው ያገኘነው። ስለዚህ ጸጉሬን ወደ መቀባት ሄዳለሁኝ። ጸጉሬ ወደ 15 ቀን አልፎታል። ባለፈው blow dry አድርጌው ነበረና ትንሽ ላቆየው ብዬ 15 ቀን አቆየሁኝ እንጂ ያን ያህል አቆይቼ አላውቅም። ውስጡ በጣም ቆሽሿል። ማስኬን ለመቀባት እንዲመቸኝ አድርጌ ከፋፍዬ ማስኬን እቀባለሁኝ ማለት ነው።
ማስካችን እንደምታዩት ወርቅ የመሰለ ማስክ ነው የሰራነው። በጣም የሚገርም፣ የእውነት እኔ እንደዚህ ማስክ የተደመምኩበት ማስክ የለም። በጣም ብዙ አይነት የፀጉር ማስኮችን ሞክሬያለሁኝ። ይሄ እጅግ በጣም የተገረምኩበት ማስክ ነው። ይሄ ሁለተኛ ጊዜ ነው ስጠቀም። የመጀመሪያው ላይ ነበረ ለውጥ ያገኘሁት። እጃችሁ ላይ እየቀባችሁ እያላችሁ ነው የፀጉራችሁ ዛላ እየተቀየረባችሁ የሚሄደውና እኔ በጣም ነው የተገረምኩበት። የእውነት እጅግ በጣም በጣም ወድጀዋለሁኝ። ቁርንፍድ እንግዲህ ሁሉም ቤት የሞላ ነው። ኢትዮጵያም የትም ቦታ፣ እዚህም ደግሞ clove ብላችሁ መግዛት ትችላላችሁ። የተለያዩ store ኦች ውስጥ አለ፣ አማዞን ላይ አለ፣ ከፈለጋችሁ ሁሉ ቦታ አለ። ስለዚህ ማግኘት አልችልም ውድ ነው ብላችሁ የሚገድባችሁ ነገር የለም። በጣም በቀላሉ የምታገኙት ነገር ነው ማለት ነው። ሲያናም ይሄው እንደምታዩት ጨበሬዋን አቁማ እየጠበቀችኝ ነው ለመቀባት። ከስርስሬ እየሄደች ነበረ። ጸጉሯ እንደምታዩት የእሷም ጸጉር እያደገ ነው። በጣም ትልቅ ለውጥ እያመጣ ነው። በተቻለ መጠን እንግዲህ እየተንከባከብኩላት ነው። እንደነገርኳችሁ ጸጉሬን ክፍል አድርጌ በደንብ ሁሉ ቦታ እንዲዳረስልኝ መጀመሪያ ከስር ጀምሬ ነው የምቀባው። ከዛ ደግሞ ስሩን በደንብ ካዳረስን በኋላ ጫፍ ጫፉን እንቀባለን ማለት ነው። ማሳጅ ማድረግ ግን ማስክ ከመቀባትም በላይ፣ ቅባት ከመቀባትም በላይ፣ ምንም ነገር ከማድረግ በላይ ለጸጉር ማሳጅ ማድረግ እጅግ በጣም የጸጉር ፍጥነት፣ የጸጉር እድገት ከሚያፋጥኑ ነገሮች አንዱ ነው ማለት ነው። ማሳጅ ማድረግ በደንብ አድርገን የቆዳችንን ቀስ እያልን ማሳጅ ብናደርገው የደም ዝውውራችን እንዲጨምር ያደርጋል። ስሮቻችን እንዲነቃቁ ያደርጋል። የሞቱ ስሮቻችን፣ የደከሙ ስሮቻችን ያነቃቃል። በጣም ትልቅ ለውጥ አለውና ጥቅም አለውና በተቻላችሁ መጠን ጸጉራችሁን ለአንድ ለ5 ደቂቃ እንኳን ቢሆን ማሳጅ ብታደርጉ በጣም ይመከራል። ቆዳውን ወይም ደግሞ ውስጥ ውስጡን ብቻ ሳይሆን ጫፍ ጫፉ ራሱ ልክ እንደዚህ ማሳጅ ብናደርገው እየተቀባ ነው ያለው ማስክ ወይም ቅባት በደንብ ወደ ውስጥ ዘልቆ እንዲገባ ይረዳል ማለት ነው። ስለዚህ ማንኛውም ነገር ስንቀባ ጫፍ ጫፉም ቆዳችንም ማሳጅ ማድረጋችን መርሳት የለብንም። ሁሉ ቦታ አደራርሰን በደንብ አድርገን ነው መቀባት ያለብን ስንቀባ። በምታዩት መልኩ ቀስ እያልን ዘላላውንም እንደዚሁ ማሳጅ እያደረግኩኝ እየቀባሁኝ ያለሁት። በቸኮልን ሰዓት ጸጉራችን ላይ ማንኛውም አይነት ነገር ባናደርግ ይመረጣል። ጊዜ ባለን ሰዓት ብናደርግ፣ ስንታጠብም ማስክ ስናደርግም ጊዜ ባለን ሰዓት ብናደርግ ነው የሚመረጠው። ጸጉሬ ሁላችሁ እንደምታዩት እንደ መስታወት እያብረቀረቀ ነው። ቅድም እንደነገርኳችሁ ነው፣ እጃችሁ ላይ ገና እየተቀባችሁት እያለ ነው ዘላላው እየተቀየረ የሚሄደው። እኔ በጣም ነው የወደድኩት፣ በጣም ነው የተደመምኩበት። የእውነት እጅግ በጣም የሚገርም ለውጥ ታዩበታላችሁ። ጸጉራችን እንዳይሰባበር እናም ደግሞ እንዲሁ ለፎሮፎር ራሱ በጣም ይረዳል። ፎሮፎር ላለባችሁ ሰዎች፣ እኔ አሁን ጸጉሬ ሳልታጠብ ሲቆይ ፎሮፎር አለብኝ፣ በጣም ያሳከኛል እና ለሱ ራሱ በጣም ይረዳል። ስለዚህ ጸጉር ከማሳደግም አልፎ ለፎሮፎርም ይሆናል ማለት ነው። እኔ ማስክ ስቀባ አንድ ማስክ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ ካልደጋገምኩኝ በስተቀር በአንድ ጊዜ ለውጥ አይቼ አላውቅም እውነት ለመናገር። ይሄ ማስክ ግን የመጀመሪያ ቀን የመጀመሪያ የከፈልኩት ጸጉሬ ላይ ሳደርግ ነው እጄ ላይ ለውጥ ያየሁት ማለት ነው። በጣም የተገረምኩበት፣ ቅድም እንደነገርኳችሁ እንዴት አድርጌ እንደምገልጽላችሁ ራሱ አላውቅም። የእውነት ሞክሩት፣ በጣም እንደምትወዱት እርግጠኛ ነኝ። በተለይ ለሚሰባበር ጸጉር፣ ለሚነቃቀል ጸጉር በጣም በፍጥነት ነው ለውጥ የምታገኙበት ማለት ነው። ሞክሩትና ካልሰራላችሁ ኑና ውቀሱኝ። የእውነት ነው የምላችሁ፣ የዚህን ያህል ነው የተማመንኩበት። እና ደግሞ ቁርንፍድ በማስኩ ብቻ ሳይሆን ቅባትም አድርገን መስራት እንችላለን። የቁርንፍድ ቅባት ደግሞ በሌላ ጊዜ ይዤላችሁ እመጣለሁኝ። ቁርንፍድ ቁርንፍድ እንግዲህ ቁርንፍድ አሁን እንዳይወደድብን እንጂ ከአሁን በኋላ በጣም ብዙ አይነት በቁርንፍድ የሚሰሩ ማስኮችን ይዤላችሁ እመጣለሁኝ።
ውስጥ ውስጡንም ደግሞ በምታዩት መልኩ በደንብ አድርጌ ጎንበስ ብዬ ማሳጅ አደርገዋለሁኝ። ፀጉሬ ምጥጥ እያደረገው ነው እየሰጠሁት ያለው ማስክ። ስለዚህ እየጨመርኩበት በደንብ አድርጌ ማሳጅ አድርገዋለሁኝ። ብንችል ለአንድ ለ10 ደቂቃ ጎንበስ ብለን ማሳጅ ማድረግ በጣም ይመከራል። ፀጉሬን ይኸው በምታዩት መልኩ ቀብቼ ጨርሻለሁ። ወዲያው ድርቅ እያለብኝ ነው። ወዲያው ምጥጥ አድርጎት እየደረቀብኝ ነው። ነገር ግን ያው ጨርሻለሁኝ ቀብቼ ማለት ነው። ለአሁን ጠቅልል አድርጌው እንደዚህ ከዛ shower cap ነገር አደርግበታለሁኝ። Steam ካላችሁ፣ ጊዜ ካላችሁ steam ብታደርጉትም ጥሩ ነው። እኔ ግን steam አላደረግኩትም። በቃ እንደዚህ በፕላስቲክ ነገር ሽፍን አድርገን ከ1 ሰዓት እስከ 2 ሰዓት ምናምን ማቆየት እንችላለን። እኔ ስራ ይዤ ስለነበረ ወደ 3 ሰዓት የሚሆን አቆይቼዋለሁኝ። ነገር ግን ከ1 ሰዓት እስከ 2 ሰዓት ድረስ ብታቆዩት በቂው ነው። አሁን ደግሞ የሲያና ተራ ነው። የቀረኝን ደግሞ ለሲያና ቀባታለሁኝ። ቁርንፍዱ ለቆዳዋ እንትን ሊል ስለሚችል፣ ሊከብዳት ስለሚችል ፊቷን እንዳይነካት ፀጉሯን ብቻ አድርጌ ቀባታለሁኝ። እሷም ይሄ ሁለተኛዋ ጊዜዋ ነው። አንድ ጊዜ የመጀመሪያ ላይ ተቀብተን ምንም ስላላደረጋት አሁንም እንግዲህ እየቀባኋት ነው ማለት ነው። ይኸው ለምዳ እሷ ራሱ ልክ እንደ አዋቂ ቁጭ ብላለች። እፍ እያለች ነበር። እንደውም ሳደርግላት ቅዝቃዜው በጣም ደስ ይላል፣ ቅዝቅዝ ብሎ። በምታዩት መልኩ የእሷንም ቆዳ ማሳጅ እያደረግኩኝ እቀባላታለሁ። ፀጉሯ እንደምታዩት እስካሁን ብን እንዳለ ነው። ግን ያው እየታገልን ነው ያቅማችንን። ገና 1 ዓመት ስላልሆናት አናማረርም፣ ገና ነው። ብቻ ግን እያደገ ነው። ቁመቱ በጣም እየጨመረ ነው። ግን ሙልት እንዲል ፈልጌ ነበረ። ያው ጊዜውም ስላልሆነ፣ ገና ልጅም ስለሆነች በሰዓቱና በጊዜው ይሞላል። እንደምታዩት በጣም ደስተኛ ሆና እየተቀባች ነው እሷ። ህጻናት ልጆቻችንን ፀጉራቸውን ማሳጅ ስናደርግ በአንድ እጃችን ደገፍ አድርገን በአንድ እጃችን ማሳጅ ብናደርጋቸው ጥሩ ነው። በሁለት እጃችን ማሳጅ ስናደርጋቸው የሆነ እንንጣቸዋለን። ስለዚህ በአንድ እጃችን ደገፍ አድርገን ይዘናቸው በአንድ እጃችን ደግሞ ቀስ እያለን ማሳጅ እናደርጋቸዋለን ማለት ነው። በጣም ብዙ የሆነ ጭምቅ አድርገን ሳንይዛቸው ለስለስ ባለ መልኩ ነው ማሳጅ ማድረግ ያለብን። በጣም gentle በሆነ መልኩ ፊቷ ላይ እንዳይንጠባጠብባት ሳይበዛ ቆዳዋንም ፀጉሯንም ቀብቻታለሁኝ። ከዛ አበጥሬላታለሁ፣ አስይዤ በቃ እዛው ድርቅ ይልላታል ማለት ነው። የተልባው ጄል ስላለ ድርቅ የማለት ባህሪ ያለው። ስለዚህ እንደዚህ አድርጌ የእሷን ቀብቼ ጨርሻለሁኝ። ከዛ እኔም ደግሞ ከ3 ሰዓት በኋላ እንደነገርኳችሁ ታጥቤያለሁኝ። ፀጉሬ ለውጡን እንዴት አድርጌ ልንገራችሁ። 3 ሰዓት ከቆየ በኋላ በቃ ምን ልበላችሁ፣ የእውነት ልፍስፍስ ነው ያለው እጄ ላይ። እጅግ በጣም በጣም ነው የወደድኩት ይሄንን ማስክ። በጣም ደስተኛ ሆኜ ነው እንደምታዩት እንግዲህ እያካፈልኳችሁ ያለሁት። ምክንያቱም በ result ኡ በጣም ደስተኛ ስለሆንኩኝ ነው። ምንም አይነት ነገር ሳልቀባው እንዴት እንደሚያብለጨልጭ እንግዲህ ተመልከቱት። ይህንን ይመስላል ማለት ነው። እንግዲህ እንደምንፈልገው አድርገን አሁን style ማድረግ እንችላለን። እኔ ግን twist አደርገዋለሁ በትንሹ አድርጌ ቅባት እየቀባሁኝ 2-3 ቀን የሚቆይ twist አደርገዋለሁኝ። ቁጥርጥር መስራት እንችላለን። ወደኋላ እንደፈለግን እንደተመቸን አድርገን ፀጉራችንን style ማድረግ እንችላለን ማለት ነው። እንደነገርኳችሁ እኔ በትንንሹ twist አደርገዋለሁኝ ቅባት እየቀባሁኝ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለቆያችሁ እጅግ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁኝ። ሰላም ሁኑልኝ።